አስተዋይነትና ብልሃት ይጠበቃል። ከሴት ቀላል ነው ወይ? No። እማወራችሁ ነገር እንዳለ በጣም ሲበዛ ከባድ። አንዳንዴ ለእኔ እየከበደኝ ነው ማወራችሁ። በነገራችን ላይ ትዕግስት የሌላት ሴት ብዙ ነገር ከምታስተካክለው ይልቅ የምታበላሸው ነገር ይበዛል። ከዛሬ ይልቅ ነገን እያበላሸችው ትሄዳለች። በጣም ትዕግስተኛ ሴት ዛሬዋ ነው የሚበላሸው፣ ነገዋን ግን እያስተካከለች ትሄዳለች። ሴት ልጅ ደግሞ የምትጸልይ ከሆነ ምን ያደርጋታል ፈጣሪ? መንፈሰ ጠንካራ ሴት ያደርጋታል። የምትጸልይና አስተዋይ ሴት እግዚአብሔር በቃ ይሄ መንፈሰ ጠንካራነትን ይሰጣታል። አንዳንድ ጊዜ ዝም ብሎ የዋህ ሆነው እንደ ሞኝ የሚኖሩ ሴቶች አሉ። በቃ ንብረት ችግር የለውም፣ እንትን ችግር የለውም፣ እንትን ችግር የለውም ብለው ሲያድርም ችግር የለውም፣ ሲመጣም እንደፈለገ በቃ እንዲሆን ዝም ብሎ በቃ የዋህነት ሳይሆን ሞኝነት ያለባቸው። ሰላም ሰላም፣ ጤና ይስጥልን። እንዴት አላችሁ የመልህቅ ቤተሰቦች? እንኳን ወደ መልህቅ የዩቲዩብ ቻናላችን በሰላም መጣችሁ። ዛሬ እንግዲህ ሴቶችን የሚመለከት አንድ ሀሳብ ይዤ መጥቻለሁ። በሱ ላይም ደግሞ ጥሩ ቆይታ እናደርጋለን ብዬ ተስፋ አደርጋለሁ። እስከ መጨረሻው ድረስ እንድትከታተሉ መልእክቴ ነው። እንግዲህ በጣም ብዙ ወንዶች ቢሮዬ ሲመጡ ከሴቶች የሚያጧቸውና ደጋግመው ደጋግመው አስተያየት የሚያቀርቡባቸው፣ እንዲሁም ደግሞ ከመጽሐፍም አንጻር፣ as a psychology፣ as a spiritual life፣ እያንዳንድ ከሁሉም ነገር አንጻር በይበልጥ ተወዳጅ የሚያደርጋት፣ ተፈቃሪ የሚያደርጋት፣ በባሏ ዘንድ ደግሞ ሁል ጊዜ ክብሯ ከፍ ከፍ እያለ የምትሄድ ምን አይነት ሴት ናት፣ ምን አይነት ማንነት ያላት ሴት ናት የሚለውን ለማየት እንሞክራለን። ይሄን ስንል ግን አታውቁም ማለት አይደለም። ሰዎች ብዙ ነገር ቢያውቁም አንዳንዴ የሚያውቁት ነገር መካከል ሆነው የሚጠፋባቸው አንዳንዴ የሚያውቁት ነገር ነው። አንዳንዴ ደግሞ ለማወቅ ካልፈለጉ በስተቀር ከሚያውቁት ነገር ውጪ ምንም አለማወቅ አለ። አውቄያለሁ ብሎ ካወቀ ሰው በቃ ሌላ ነገር ለማወቅ አልፈለገም እና አዲስ ነገር አያውቅም። ያኔ ምን ይሆናል? የሚያውቀውን ብቻ ነው የሚያውቀው ነው የሚሆነው። እና በተቻለ መጠን ሴቶች የምታውቁት ከሆነ ለማጠንከር፣ የማታውቁት ከሆነ ደግሞ ይበልጥ ለማደራጀት በሕይወት ዘመናችሁ ይጠቅማል ብዬ የማስበው ነው። ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe አድርጉ። ይህን ቪዲዮ ለእህቶቻችሁ፣ ለዘመዶቻችሁ፣ አግብታ በትዳር የምትኖር ለማግባት ፍላጎት ያላት እህት ካላችሁ ይህን ቪዲዮ ላኩላት። በሕይወት ዘመኗ በጣም ብዙ ብዙ ሀሳቦችን እየተማረች እስከ ዕለተ ሞቷ የምትቀጥልበት ትልቅ ሚዲያ ነው። ለወደፊት እንግዲህ ሚሊዮኖች ጋር እንደርሳለን የሚል እምነት አለን። እስከ መጨረሻው ድረስ ተከታተሉን። እንግዲህ ሴት ልጅ ተወዳጅ እና ተፈቃሪ የሚያደርጋት 10 ባህሪያት እንግዲህ 20 30 ሊሆን ይችላል። እኔ ከዛ ውስጥ በትንሹ ትልቅ የሚባሉትን 10 አምጥቼላችኋለሁ። የመጀመሪያው እንግዲህ ሴት ልጅንም ወንድ ልጅም የመጀመሪያ ሰውን ተወዳጅ የሚያደርገው፣ ሰውን ለሰውነቱ የሚያበቃው እግዚአብሔርን መፍራት ነው። ብዙ ጊዜ ሰዎች ራሴ ላይ መስራት እፈልጋለሁ፣ ራሴ መሆን እፈልጋለሁ ሲሉ ሰምታችሁ ከሆነ ራስን መሆን ራሱ የሚቻለው መጀመሪያ ራስ ሲኮን ነው። ራስ የሚኮነው ራስ ተኮኖ ነው። ራስ መሆንም የሚቻለው ደግሞ መጀመሪያ ራስን በማወቅ ነው። ራስን ለማወቅም ደግሞ እግዚአብሔርን ማወቅ በጣም ወሳኝ ነው። ሰውን ለሰውነቱ የሚያበቃው እግዚአብሔር ስለሆነ፣ አለበለዛ ሰው ለሰውነቱ ራሱ ሊበቃ አይችልም። ለሰውነቱ ካልበቃ ደግሞ የሰውን ስራ መስራት አይችልም። የሰው ባህሪ ሊኖር አይችልም። በዛ መንገድ ሊኖር አይችልም። እና የመጀመሪያ ሴት ልጅ ፈሪሃ እግዚአብሔር ሊኖራት ይገባል። ይሄ እንደዚህ ዘመኑ አይነት ፈሪሃ እግዚአብሔር አይደለም እላችሁ። እንደዚህ ዘመን ሁላችንም አስመሳይ የሆንበት እንደዚህ ዘመን አይደለም። ይሄ ዘመን እኔ በህይወት ዘመኔ ብዙ አይቻለሁ። በተለይ እኔ የተቀመጥኩበት ቦታ ሆናችሁ ስታዩ በጣም ብዙ ሰው ለካ እኔም በዚህ ደረጃ አስመሳይ ነኝ እንዴ፣ እባክህን ከዚህ አውጣኝ ብዬ እስከምጸልይ ድረስ እና እንደዚህ አይነት ማንነት የለኝም። ነገር ግን የሆነ የሆነ ነገር ላይ ብቻ አስመሳይ ሆኜ ራሴን አገኘዋለሁ የሆነ ነገር ላይ። እና በዚህ መጠን ደግሞ customer ኦቼን እንግዲህ ሴት ታያላችሁ፣ ወንድ ታያላችሁ፣ ልጆች ታያላችሁ፣ ወንድም እህት ታያላችሁ እዚህ ስራ ላይ እና ብዙ ሰው ህይወትን ትዳስሳላችሁ። ሙስሊሙ ይመጣል፣ ክርስቲያኑ ይመጣል፣ ፕሮቴስታንቱ ይመጣል፣ የትም ሃይማኖትም የለኝም የሚለው ይመጣል እና እነዛ ሁሉ መካከል የምታዩት ማንነት አለ። ዞሮ ዞሮ እንደዚህ ዘመን አይነት አስመሳይነት ሳይሆን የእውነት የእውነት እግዚአብሔርን መፍራት ከልብ፣ ምክንያቱም የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ስለሆነና ሴት ልጅ በባለቤቷ ዘንድ grace የሚሰጣት፣ ተወዳጅ የሚያደርጋት፣ እግዚአብሔር መቼም ሰውን የመወደድን ጸጋ ካልሰጠው ሰው ተወዳጅ መሆን አይችልም። ሰው የመጀመሪያው ሴት ልጅ ፈሪሃ እግዚአብሔር ሊኖራት ይገባል። ሁሉን ነገር የምታደርገው እግዚአብሔርን ከመፍራት ነው። ይሄም በነገራችን ላይ ዓለም ላይ እንደ ሰው የተፈጠረ ማሰብ የሚችል ሰው ሁሉ ቢጠቀመው ያተርፍበታል። እንግዲህ እግዚአብሔር ሰው ቢፈራው ባይፈራው የሚጨምርለት ነገር የለም። ነገር ግን ሰው ልጅ ሰው ሆኖ የተፈጠረ ሁሉ እግዚአብሔርን ቢፈራ የሆነ የማስተዋል ጥበብን ያገኛል እና በተቻለ በተቻለ መጠን የመጀመሪያ ሴት ልጅ እግዚአብሔርን ብትፈራ፣ ስራዎቿ ደግሞ እግዚአብሔርን ስትፈራ እግዚአብሔርን በመፍራት ይገለጣሉ። ትህትናዋ፣ መኝታዋ፣ ጨዋታዋ፣ ንግግሯ እንዳለ በዛ ይገለጣል እና ያስታውቅባታል። በነገራችን ላይ ፈሪሃ እግዚአብሔር በልቧ ያለና አስመሳይ የሆነች ሴት ታስታውቃለች። የእውነት የምትፈራና እንደው እንደደረሰ ብቻ ዝም ብላ የምታወራ ሴት ሰማይና ምድር። ወንድም እንደዛው የእውነት የሚፈራ ወንድና ወንድ normal ወንድ ዝም ብሎ ይለያል። እና የመጀመሪያ እግዚአብሔርን መፍራት ቢኖራት እና ሁሉን ነገር የምታደርገው እግዚአብሔርን ከመፍራት አንጻር ከሆነ 100% በባለቤቷ ዘንድ ሞገስን የማግኘት አቅም አላት። የመጀመሪያው እሱ ነው። ሁለተኛው ደግሞ አስተዋይነትና ብልሃት ነው። እንግዲህ ይሄ ሁሉ አይኖረውም። ሁሉ ሰው ስለተማረ አስተዋይ አይሆንም። አስተዋይ ስለሆነ ግን በሕይወት ዘመኑ ሰው ብዙ ነገር ይማራል። እና አንድ ሴት አስተዋይና ብልሃተኛ ሴት ከሆነች እኔ ልነግራችሁ አልችልም። አንድ ሴት ምን አለችኝ ከዚህ በፊት እና ማስተዋልና ብልሃት ይጠበቅብሻል። እሷ አይደል እንዴ ታዲያ ከበደኝ፣ ለዛ እንዴ ታዲያ የመጣው ስንት ኪሎ ሜትር አቋርጬ አለችና እንዲህ አይነት ቦታ ትንሽ ትንሽ ከባለቤቷ ጋር ተጣላችና ከቤት ወጥታለችና ከቤት የወጣችበት መንገድ ልክ አይደለም እና እንደዚህ አይነት ቦታ እንኳን ትንሽ አስተዋይነትና ብልሃት ይጠበቅብሻል እኮ ታዲያ ለዛ እንደ የመጣሁት። አነጋገሯን በተለይ ብታዩ ያስቃልና ዞሮ ዞሮ አስተዋይነትና ብልሃት ይጠበቃል። ከሴት ቀላል ነው ወይ? No። እማወራችሁ ነገር እንዳለ በጣም ሲበዛ ከባድ። አንዳንዴ ለእኔ እየከበደኝ ነው ማወራችሁ፣ በነገራችን ላይ ለእኔ ራሱ እየከበደ፣ ምክንያቱም መቼም ሁላችንም ከራሳችን ጋር እንጋፈጣለን፣ ከራሳችን ጋር ትግል እስከ ዕለተ ሞት። እኔም ከራሴ ጋር እታገላለሁ፣ እናንተም ከራሳችሁ ጋር ትታገላላችሁና የመጨረሻ ራስን ወደ ማሸነፍ እያደግን እንድንሄድ ማለት ነውና ነገሮች ላይ አስተዋይ የሆነች ከዛ ደግሞ ብልሃተኛ የሆነች። ይሄን ነገር ዛሬ ከነገርኳችሁ ለምን መሰላችሁ? ቀስ ብላችሁ ለማጤን ከሞከራችሁ እያደገ ይሄዳል። ለምሳሌ please ስለ ጋብቻ መጽሐፍ አንብቡ ብዬ ዛሬ የሆነ መጽሐፍ recommend ባረጋችሁ በእርግጠኝነት ዛሬ ከጀመራችሁ እስከ ዛሬ ዓመት እያደገ ይሄዳል። እኔ የዋህነትና አስተዋይነትና ብልሃት ያልኳት ሴት ብልሃት በውስጧ እያደገ ይሄዳል። ነገሮች ላይ እያንዳንዱ ነገር ላይ ብልሃተኛ ሴት ትሆናለች። አስተዋይ ሴት ትሆናለች። ምኑ ላይ? እያንዳንዱ ነገር ላይ ምን እየሆነ ይሄዳል? ይሄ ነገር እያደገ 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 ይሄዳል። የዛሬ ዓመት፣ 2 ዓመት፣ 3 ዓመት ራሷ ራሱ የሆነችውን ስታይ ራሷን ማድነቅ ትጀምራለች። ራሷን መውደድ ትጀምራለች። ራሷን መቀበል ትጀምራለች። አንዳንዶቹ ራሳቸውን ይጠላሉ። እኔ አርጅቻለሁ፣ ከዚህ በኋላ ተወዳጅ አይደለሁም፣ ከዚህ በኋላ ተፈላጊ አይደለሁም፣ ከዚህ በኋላ እሱም አይፈልገኝም፣ ሌላ ወንድም አይፈልገኝም፣ ልጆቼም አይፈልግም፣ ቆዳዬ እየተሸበሸበ ነው። ምንም ሳይሆኑ እኮ ነው። ገና በ20 ዓመት፣ በ30 ዓመት፣ በ40 ዓመት ተስፋ ይቆርጣሉ። በዛ መጠን ደግሞ በራስ መተማመናቸው ያለ ደግሞ 55 60 ዓመት የሞሉ አዛውንቶች አሮጊቶች አይታችሁ ከሆነ grace ኣቸው፣ በራስ መተማመናቸው፣ እርጋታቸው ስታዩ ምን አለ የኔ እናት በሆነች እስክትሉ ድረስ። እኔ አሁን አክስቴን ሳያት በቃ grace ዋን እደመምባታለሁ። በእርግጥ ባለቤቷ በጣም ትልቅ ሰው ነበረ፣ ነፍሱን ይማርና፣ ግን አለባበሷን ምኗን ምኗን ሳይ ሁል ጊዜ ይገረማል። ሁል ጊዜ በቃ ያላትን grace ዋን ምናምን ሳይና maybe ፎቶ አስቀምጥላችኋለሁና እንግዲህ አስቡት ወደ 80 ዓመት ልትሞላ ነው። በዛ በ80 ዓመቷ ራሱ በራስ መተማመኗ፣ ልበ ሙሉነቷ፣ እናትነት ለዛዋ፣ እቤቷ ስንሄድ የምታደርገው ነገር፣ ነገሮችን የምትፈታበት መንገድ እኔ በቃ ማሰብ ነው የሚከብደኝ፣ ማሰብ ነው የሚከብደኝ። እና ብቻ ምንድን ነው ይሄ አስተዋይነት ያላት ብልሃተኛ ሴት ናት። በቃ አስተዋይ ሴት ናት። እና ይሄ ነገር ዝም ብሎ ይመጣ no። ዛሬ ከጀመርሽው ግን በህይወት ዘመንሽ እያደገ ነው የሚሄደው። እና ይሄ ነገር ለምን ይጠቅምሻል? ከባለቤትሽም ጋር ለመኖር፣ ከራስሽም ጋር ለመኖር፣ ከልጆችሽም ጋር ለመኖር። ምንድን ነው ያልኩሽ? አስተዋይነትና ብልሃት። እንግዲህ ከዛ ቀጥሎ ደግሞ ትዕግስትና ጽናት ነው። እንግዲህ ትዕግስት የሌላት ሴት ብዙ ነገር ከምታስተካክለው ይልቅ የምታበላሸው ነገር ይበዛል። ከዛሬ ይልቅ ነገን እያበላሸችው ትሄዳለች። በጣም ትዕግስተኛ ሴት ዛሬዋ ነው የሚበላሸው፣ ነገዋን ግን እያስተካከለች ትሄዳለች። ይሄን ግን ስላችሁ ይሄ ዝም ብሎ በደመ ነፍስ ሳይሆን ጥበብ የታከለበት ብልሃት የታከለበት ማለት ነው። እና በተቻለ መጠን ትዕግስትና ጽናት ለሴት ልጅ በህይወት ዘመኗ በጣም ሲበዛ፣ ምክንያቱም ልጅ ማሳደግ ራሱ በራሱ ፈተና ነው። ወልዶ ልጆች ማሳደግ በራሱ ህመም ነው። ሴክስ ማድረግ በራሱ ህመም ነው። የባልን ጭቅጭቅ ባህሪ፣ ወንድ በባህሪው አስቸጋሪ ባህሪ ያለው፣ የመጠጣት ባህሪ ያለው፣ የመሄድ ባህሪ ያለው፣ የመመለስ ባህሪ፣ ያለማዳመጥ ባህሪ፣ አምባገነንነት፣ እውቀት ማጣት ባህሪ፣ የብዙ ነገሮች ችግር ያለበት ፍጡር ነው። ይሄ ወንዶቹ ራሱ ይሄን አይክዱም። የሚደንቅ ተፈጥሮ ነው። በዛው መጠን ደግሞ የሚገርም ተፈጥሮ አይነት ነው እና ከእንደዚህ አይነት ሰው ጋራ ለመኖር ምን ያስፈልጋል? ትዕግስትና ጽናት። ጽናት ካላት መጨረሻዋን ታሳምራለች። ትዕግስት ካላት ዛሬንና ነገን ትላንትና ጭምር አንድ ላይ አዛምዳ ለልጆቿም ትጠቅማለች፣ ለራሷን ትጠቅማለች። እና እቺ ትዕግስትን የሌላት ሴት፣ ነገሮች ላይ ትዕግስት የሌላት፣ እያንዳንዱ ነገር ላይ እንደመጣባት የምትኖር ሴት ከሆነ ትንሽ ቤቷን ታበላሻለች፣ ትዳሯንም ታጣለች። ትዳር ስታጣ ደግሞ ራሷንም ባል ልጆቿንም ደግሞ አባት ታሳጣለች እና ሀብትም ንብረትም እድሜዋንም ብዙ ነገሮቿን ከፍላ ከዛን መጥፎ ህይወት ይሆናል። ያን ግን ስላችሁ ሁሉም እንደዛ ማለት አይደለም። ከአቅሟ በላይ ከሆነ ምንም ማድረግ ስለማትችል ችግር የለም። ነገር ግን ትዕግስትና ጽናት ያላት ሴት መጨረሻዋ ያማረ ነው። ነገሮች ላይም ደግሞ የበላይ የመሆን እድል አላት እና ይሄ ሶስተኛ ላይ ያለው ነው። አራተኛ ላይ እንግዲህ ጸሎተኝነቷ ነው። እንግዲህ እዚህ ምድር ላይ የሚጸልይን ሰው እኔ ምኑንም ልነግራችሁ አልችልም። ማንም ሰው ታግሎ የማያሸንፈው፣ ደጋግሜ ደጋግሜ እነግራችኋለሁ። የማይጸልይ ሰው ህይወት የሌለ ከባህር እንደወጣ አሳ ነው። ምንም እንትን የለውም፣ ከሆነ በላይ በቃ ትንፋሽ የለውም። እና የሚጸልይ ሰው ምንም በሉኝ ምንም በቃ ሁል ጊዜ አሸናፊ ነው። እና ሴት ልጅ ደግሞ የምትጸልይ ከሆነ ምን ያደርጋታል ፈጣሪ? መንፈሰ ጠንካራ ሴት ያደርጋታል። የምትጸልይና አስተዋይ ሴት እግዚአብሔር በቃ ይሄ መንፈሰ ጠንካራነትን ይሰጣታል። እና እኔ በቅርብ ብዙ customer ኦች ቢዞ መጥተዋል። 20 ዓመት፣ 25 ዓመት፣ 30 ዓመት፣ 35 ዓመት እና 30 ዓመት እየተጨቃጨቁ 35 ዓመት እየተጨቃጨቁ ኖሮ ምንም አልሆኑም። ለምን? ይሄ መንፈሰ ጠንካራነትንና ነገሮችን የመቻል ጥበብ ስለሰጣት።
በትዳር ውስጥ የባልና የሚስት ኃላፊነቶች ምንድን ናቸው? በትዳር ውስጥ ያሉ አለመግባባቶች እንዴት መፍታት ይቻላል? ጥሩ ትዳር የሚባለው ምን አይነት ትዳር ነው? አለመከባበርና አለመደማመጥ እንዴት ሊስተካከል ይችላል? ሶስተኛው ግን በትዳር ውስጥ እንዳይገባ ምን ማድረግ አለብን? በትዳር ውስጥ ያለ አለመተማመን እንዴት ማስተካከል ይቻላል? የእነዚህንና ሌሎች መልሶችን ሐምሌ 1 ከሚጀምረው ስልጠናችን ላይ ማግኘት ይችላሉ። ለመመዝገብ ወደ 0977 4050 ላይ ይደውሉ። መልህቅ ለጤናማና ስኬታማ የፍቅርና የትዳር ህይወት።
ስለዚህ የምትጸልይ ሴት ለጊዜ የተሸነፈ ትመስላለች፣ ነገ ግን ታሸንፋለች። በጣምም ደግሞ ነገሮችን በእውነትና በፍቅር በአቅም የመታገል አቅም አላት። ለምን? እግዚአብሔር ያግዛታል። ይሄ ልክ ሶምሶንን በምን ሸለቆ አካባቢ እግዚአብሔር ያበረታው እንደሚለው ልክ እንዲህ አይነትን ሴት የምትጸልይ ሴት ደግሞ ልክ ስትደክም እግዚአብሔር ያበረታታል። ልክ መንፈሶቿ ሲዝሉ በቃኝ ከዚህ ትዳር ልውጣ ስትል፣ ባለቤቷ መሸከም ሲያቅታት፣ ልጆቿ መሸከም ሲያቅታት፣ ጤና ስታጣ ይሄ የመወደድንና ነገሮችን የመቻልን ጸጋ ድጋሜ ተስፋ ይሰጣታል። የምትጸልይ ከሆነ። ማትጸልይ ከሆነች በዛ ላይ ደግሞ ጸሎት ታውቃላችሁ consistency ይፈልጋል። ይሄ ቋሚነት ከሌለው፣ ወጥነት ከሌለው፣ ያዝ ለቀቅ ያዝ ለቀቅ ከሆነ አለመጸለይ እንደውም የተሻለ ነው። እየጸለየ ከሚያቆም ሰው የማይጸልይ ሰው ይሻላል። እና በተቻለ መጠን ግን ቋሚነት ባለው ህይወት ውስጥ በጸሎት ህይወት በዛ ካለች ይሄ ሴት ልጅ ተወዳጅ የሚያደርጋት ተፈቃሪ የሚያደርጋት ባህሪያት ነው። እና እንግዲህ 10 ባህሪያት ናቸው። ከዙ አራተኛው ጸሎተኝነቷ ነው። በባለቤቷ ዘንድ ተወዳጅም ተከባሪም የሚያደርጋት። ከዛ በተረፈ ደግሞ እንግዲህ አምስተኛው የራሷንና የቤቷን ውበት የምትጠብቅ ሴት። ብዙ ጊዜ አይመስልም። ይሄ the first impression የሚባለው የመጀመሪያው እይታ ከላይ የሚታየው ነገር ነው። በጣም የምትኳኳል፣ በጣም ራሷን የምትጠብቅ፣ ቤትም ይሁን ውጪም ይሁን በእያንዳንዱ ነገር ራሷን የምትጠብቅ ሴት እኔ 100% እርግጠኛ ነኝ ማንም ወንድ ሊንቃት አይችልም። ራሷን ግን ያዝም ለቀቅም የምታደርግ፣ ቤት እንደመጣላት በቢጃማው ብትሉ በተቀደደ ልብስ ብትሉ ተስፋ ቆርጣ ያለ ጡት መያዣ በቃ ዘረክረክረክ ብላ ጥፍሯ የእንትን ጆሮ አክሎ ምናምን ከሆነ በጣም ሲበዛ ከባድ ነው። እኔ ብዙ ወንዶች አስተያየት ያቀርባሉ። ምንድነው የሚሉት? ባለቤቴ ራሷ እንግዳ ሲመጣ እኔ አንገቴን ነው መደፋው፣ ወጣ ሲል እኔ ልብስ የገዛሁላት አትመስልም። ስትገዛም ደግሞ የምትገዛው ልብስ በቃ ያሳቅቃል። ምንድን ነው ይሄን ያህል እስክል ድረስ ወይ በጣም ያረጀ ልብስ ነው የምትገዛው፣ ወይ በጣም የወጣ ልብስ ነው የምትገዛው። ፀጉር አሰራሯ ራሱ ያስደነግጠኛል። ከእሷ እድሜ ጋራ ከኔ ቤት እኔንም ያማከል አይደለም የምታረገው ነገር ይላል። Of course ብዙ ወንዶች ያቀርባሉ ይሄንን። ሴት ልጅ ከባለቤቷ ጋር የሚሄደውን በጋራ አይደለም የሚኖሩት። አንዳንዶቹ አብሮ የሚሄድ ነገር ይለብሳሉ እና በጣም ወጣ ያለ እሱ የሽማግሌ አይነት አለባበስ እየለበሰ እሱ ወይ ደግሞ የወጣት እየለበሰ እሷ ደግሞ ያ በጣም ያረጀች ሴት አይነት አለባበስ እየለበሰች ለምን አብረኸኝ አልወጣ ለምን እንዲህ አላረከኝም አትልም። እና ራሷን መጠበቅ ግዴታዋ ነው። ራሷን የምትጠብቅ ሴት ተወዳጅ ሴት ናት፣ ተፈላጊ ሴት ናት። በባሏ ዘንድም ተወዳጅና ተፈቃሪ ያደርጋታል። እና ይሄ ራስን መጠበቅ እንግዲህ ከራስ ፀጉሯ እስከ እግር ጥፍሯ ድረስ በአለባበሷ ሊሆናል፣ የፊቷን ውበት መጠበቅ ሊሆን ይችላል፣ ሰውነት ሊሆን ይችላል። በጣም አሁን ከተማ ውስጥ smart ሴቶች አሉ፣ ወልደው በማግስቱ ጂም ቤት የሚገቡ። ድሮ ድሮ ጂም ቤት ሰዎች ለሆነ ቅንጦትም ቢሄዱ ይመስል ነበር፣ ግን አይደለም።
ማንም ሴት ጤናዋን መጠበቅ አለባት፣ ራሷን መጠበቅ አለባት። በዛ ላይ stress ኡ ራሱ ሰው ይገላል። ቤት ውስጥ ጭንቀቱ፣ ከልጆች ጋር መጯጫሁ፣ 30 ነገር ማሰቡ ይሄ ራሱ አይምሮ ይነካል። እና ስፖርት ማትሰራ ሴት በጣም ሲበዛ፣ እኔ በጣም ምድር ላይ ያለች ሴት የትኛውም ሴት ስፖርት ብሰራ ብዬ recommend አደርጋለሁ። ስፖርት ለማንም የሚመከር ቢሆንም በተቻለ መጠን ግን ሴት ልጅ ያለባትን ጭንቀቷን ረስታ ደህና ለመሆን ስፖርት መስራት አለባት። ስለዚህ ራሷን መጠበቅ፣ ራስሽን የምትጠብቂ ከሆነ ራሷን የምትጠብቅ ሴት በጣም ሲበዛ ተወዳጅ ነች። ዛሬ ከጀመራችሁ እስከ ዛሬ አመት፣ 2 ዓመት፣ 3 ዓመት እንዴት እያደገ ዛሬ ያልተጀመረ ነገር አያድግም። ስራም ይሁን ሀሳብም ይሁን ትምህርትም ይሁን ዛሬ ከተጀመረ ያድጋል። ዛሬ ካልተጀመረ ግን ወዴትም ሊያድግ አይችልም። እና ስለዚህ ራሷን የምትጠብቅ ሴት ቤቷን አንዳንድ ሴት አይታችሁ ከሆነ ቤቷ እንዴት እንደሚያምርላት፣ ቤቷን እንዴት እንደምትጠብቀው እና ይሄ የእነሱ የሚወደድላቸው ባህሪ ናቸው። ቤታቸውን በጣም ይጠብቃሉ፣ ቤታቸውን በጣም ይንከባከባሉ፣ ራሳቸውን በጣም ይንከባከባሉ፣ ቤታቸውን ይጠብቃሉ። እና እንግዲህ ልጆቿንም ጭምር ታስጌጣለች። እንዲህ አይነት ሴት አቤት ልጆቿ ሲያምሩ አለባበሳቸው ይባላል። እና ይሄ ነገር ተወዳጅና ተፈቃሪ ያደርጋታል። እና ይሄንን ብታደርጉ more የተሻለ ለእናንተ፣ ለዛ ሰው አይደለም by the way አሁንም ማወራው ለአንቺ ነው እንጂ ለባለቤትሽ እንዲጠቅመው ለአንቺ ከጠቀመ already ለአንቺ የጠቀመው ነገር ሌላ ነገር መጥቀም አያቅተውም። ከዛ በተረፈ እንግዲህ ስድስተኛ ላይ ያለው ደግሞ ሴት ልጅን ተወዳጅ የሚያደርጋት ባህሪያት ስድስተኛው ሙያዋና ቃላቷ ያማረ ሴት። እንግዲህ ብዙ ጊዜ እጅ ትከሻ ነው ምናምን የሚባል ነገር አለ። ሙያ የሚጣፍጥላት የምትራቀቅ ሴት አለች ማለት በምትሰራው ነገሮች እያንዳንዱ የምትራቀቅ ሴት አለች። በዛው መጠን ደግሞ እንግዲህ እኔ ምግብ ዝግጅት ተምራ ነቅነቅ ያላለች አለ እና ቤት ሌላ ቦታ በልተህ እንዳትመጣ ብላ እኔ ላይ ነው apparent የወጣችው የሚል customer አለኝና እዛም ተምራ ምንም ለውጥ የለም። እዛ ተምራ ሞክራ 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 ምንም ሊሳካላት አልቻለም። ግን አሁን ተቀብየዋለሁ የሚሉ ወንዶች አሉና ምንድነው ይሄ ሙያዋ ያማረ እጅ የሚጣፍጥላት ሴት ብትሆን ማለት የምትሰራው ነገር የሚጣፍጥ ቢሆን ለሱ ሳይሆን ለራሷ መጀመሪያ ይጠቅማል። ለራሷ የጠቀማት ነገር ደግሞ ለሱ ይጠቅማልና ከዛ ውጪ ቃላት ደግሞ ብዙ ነገር ያደርጉና ብዙ ዋጋ ይከፍሉና መጨረሻ ላይ በምን ያበላሻሉ? በቃላት። እንግዲህ ምንም ለሰው ልጅ ጥሩ ምግብ ሰርታ ክትፎ ብትሰጥ ነገር አብራ የምትሰጥ ሴት እኔ ማንም ወንድ ይወዳታል ብዬ አላስብም። ብዙዎቹ ድሮ ድሮ አይታችሁ ከሆነ ምግብ ቤት ይበላሉ፣ ይወዷቸዋል፣ ጨዋታቸው፣ ንግግራቸውን። አሁን ግን ሁሉም ሰው ብሶት ስላለበት ቃላት ይቀድማል። በተለይ ሴት ልጅም ብዙ ነገር ታደርግና መጨረሻ ላይ በቃላቷ ታበላሻል። ይሄን ቃል ለምን ተናገረች ምክንያት የላትም ማለት አይደለም። ነገር ግን የሆነ ነገር እስከ መጨረሻው ድረስ ካልቀጠለ በራሱ ውበት የለውም። ውበት የሚኖረው መቼ ነው? ከቀጠለ ነው። መናገሯ ምን ሊፈጥር ይችላል? መናገር ያለባት ቦታ ላይ ትናገር። ነገር ግን ጥሩ ነገሮች እንኳን ያለ ቦታቸው መጥፎ ናቸው። ለምሳሌ ምርቃት ደስ የሚለው በቦታው ያለ ቦታው ምርቃትም እንደ ርግማን የሚቆጠርበት እንትን አለ። ለቅሶ ቤት ሰርግ እንደሚባለው፣ ለቅሶ ቤት ሳቅ እንደሚባለው። ስለዚህ በተለይ አንደበቷን ብትጠብቅ በቃላታቸው ሰው የሚሰባ አሁንማ ወንዱ ራሱ እንደ ሴት ሆኗል። ድሮ ድሮ ወንድ አይናገርም። አሁን ወንዱ በቃ ሴት ልጅን እንደ ሴቶች ነበረ ድሮ በቃላት የሚታወቁትና አሁን ወንዱ ሴት ልጅ ሲሳደብ እንደ ሴት ነው። ሴት እንደውም ትናገራለች ይባላል፣ ወንድ ይማታል። አሁን ወንዱ በቃ በምላስ ነው። ያ ምላስ ደግሞ በጣም ሲበዛ መጥፎ ነው። ምላስ የሰው አጥንት የመከትከት ሰውን የሚገለውም የሚያነሳው ምላስ ነው። ሰው በአፉ ሰውን ይገላል፣ በአፉ መልሶ ሰው ያነሳል። ይሄ ልቡ ነው ምን ልቤ ንጹህ ነው የሚባለው ነገር ድሮ ነበረ። እባብም ሆዱ መርዝ ከረጨ በኋላ ውስጡ ንጹህ ነው። ስለዚህ እንደፈለጋችሁ ተናግራችሁ ውስጤ ንጹህ ነው ይወጣልኛል የምትሉ ሰዎች መጥፎ ነው። ባትናገሩና balance አድርጋችሁ እናንተንም እንዳይጎዳ ሰው እንዳይጎዳ ብታደርጉ ይሻላልና ይሄ ነገር ያረጋችሁትን ሁሉ ዋጋ የሚያሳጣ የለፋሽውን ልፋት ሁሉ ገደል የሚያስገባ ነው። ስለዚህ በተቻለ መጠን ጥሩ ሙያ ቢኖራት ቃላቶቿ ያማረ ቢሆንም ባይሆንም እስካለች ድረስ ከሌለች ጥላ ከወጣች ችግር የለም። እዛ ቤት ውስጥ እስካለች ድረስ ቃላቶቿ ያማረ ቢሆኑ ይህ እንግዲህ ለሴትም ለወንድም ይሆናል እና ቃላቶቿ ያማረ ቢሆኑ ተወዳጅ ክብር ያላት ሴት ያረጋታል እንጂ ምንም ክብር አያሳጣትም። ሰባተኛው ደግሞ እንደ እርግብ የዋህ የሆነች እንደ እባብ ደግሞ ልባም የሆነች። አንዳንድ ጊዜ ዝም ብሎ የዋህ ሆነው እንደ ሞኝ የሚኖሩ ሴቶች አሉ። በቃ ንብረት ችግር የለውም፣ እንትን ችግር የለውም፣ እንትን ችግር የለውም ብለው ሲያድርም ችግር የለውም ሲመጣም እንደፈለገ በቃ እንዲሆን ዝም ብሎ በቃ የዋህነት ሳይሆን ሞኝነት ያለባቸው፣ ልባምነት ሳይሆን እንደዚህ ዝም ብሎ normal ሞኝነቱን ይዘው የሚሄዱ አሉ እና እንደ እርግብ የዋሆች ሁኑ፣ እንደ እባብ ልባሞች ሁኑ ይላል መጽሐፍ። የዋህ ካልሆነች ምንድን ነው የምትሆነው? ብልጣ ብልጥ ነው የምትሆነው።
እያንዳንዱ ንብረት ላይ ብልጣብልጥ፣ sexual ነገር ላይ ብልጣብልጥ፣ መቆጣጠር ላይ ብልጣብልጥ፣ የሆነ ነገር ላይ ብቻ ብልጣብልጥ ነው የምትሆነው። ይሄ ደግሞ ከሴት ባህሪ ወጣ ያለ ስለሆነ ባለቤቷ feel ያደርገዋል። So እንደ ትላንትና ይወዳታል አይወዳትም፣ እንደ ትላንትና በፍቅር አይን አያያትም። So ይሄ የዋህ ከሆነች ግን የተሻለ የመወደድ ጸጋ አላት። እንዴት ነው የምትሽኮረመም ሴትና ማትሽኮረመም ሴት እኩል ነው? እኩል አይደለም። ባትሽኮረመም ችግር የለውም። ነገር ግን ስትሽኮረመም እንደ ሴት ስትሆን ደግሞ ደስ ይላል። የወንዳ ወንድ ለዛ ያላትን ሴት እኮ አንዳንድ ወንድ ይፈራል። በቃ የሆነ አይመጣለትም ስሜቱ። እኔም ወንድ ስለሆንኩ ስለማውቀው ነው። እና የዋህ ብትሆን ተወዳጅ ነው። ግን ደግሞ ልባም፣ እንደ እርግብ የዋህ፣ ከዛ ደግሞ እንደ እባብ ልባም። ይሄ የዋህነቱ ከሌለ ዝም ብላ ሞኝ ብቻ ስለምትሆን ነገሮችን በጥበብ የምታስኬድ፣ መሆን ያለበት ቦታ መሆን፣ መናገር ያለበት ቦታ መናገር፣ ኃይለኝነት የሚያስፈልግበት ቦታ ኃይለኝነት። አለበለዛማ ክብሩን ጠብቆ አይሄድማ። ባለቤቷም እኮ ቢሆን እንደዚህ መሬት ሆናለት ክብሩን ጠብቆ አይኖርም። ጭራሽ እየረገጣት ሊኖር ይችላል። እንደ እርግብ የዋህ እንደ እባብ ልባም የሆነች ግን ማድረግ የሚገባትን ታደርጋለች፣ መብቷን ደግሞ ትጠይቃለች። ግዴታዋን ትወጣለች፣ መብቷን ትጠይቃለች። So ይሄንን ያደረገች ሴት በባለቤቷ ዘንድ ተወዳጅ የመሆን ባህሪ ያላት። ከዛ ውጭ እንግዲህ ስምንተኛው ታማኝና አልጋዋን የምትጠብቅ ሴት። ትልቁ እንግዲህ በዚህ ዘመን በተለይ ወንዱና ሴቱ መካከል እኔ I don't know ምን አይነት በሽታ እንደሆነ፣ ሴቷም በቃ ለትዳሯ የምትታመን ሴት እየጠፋች ነው። ይሄ በጣም አደገኛ አደገኛ cheater ኦች ከተማ ውስጥ ገጠር ውስጥ እየተፈጠሩ ነው። ለትዳር መታመን በቃ ይሄ እነሱ በነገራችን ላይ በተለይ ታማኝነትን በተለይ እንደኛ አይነት ቦታ ከተቀመጣችሁ በጣም ነው የምታውቁት። በጣም ጨዋ ናት፣ ትልቅ ናት የተባለችዋ ሴት የምትሰራውን ስራ ስታዩ ትደነግጣል። ትልቅ ነው የሚባለው ሰውዬ የሚያዘው ጉድ ቦታ ትደነግጣላችሁ። ታማኝነት በትዳር በጣም ወሳኝ ነው። ሴትም ሆነች ወንድም ሆነ ለእሷ ካልታመነ ለእሱ ካልታመነች already እግዚአብሔርን ነው የሚክደው። በተቻለ መጠን ታማኝ የሆነች ሴት፣ ከዛ በተረፈ ደግሞ የመኝታ ህይወቷ ያማረ ይሆን፣ አልጋዋን የምትጠብቅ። አንዳንድ ቤት አለ የሽንት ጨርቅ እዛ ጋ ነው፣ ብፌ እዛ ጋ ነው፣ ፍራሽ እዛ ጋ ነው፣ ብርድ ልብስ እዛ ጋ፣ እዛ መካከል ደግሞ ይተኛሉ። ከዛ ጎረምሳ ወንድሟ ደግሞ እዛ ተኝቷል። እነሱ ባልና ሚስቶች አልጋ ላይ ተኝተው ደግሞ ሴክስ ያደርጋሉ። እና አንዳንድ ጊዜ በጣም ነው የሚገርመው። እና እንዴት አይምሮዋ ራሱ ወይ ደግሞ እሱ ጎረምሳ ያመጣና ጓደኛዬ ነው ዘመዴ ነው ብሎ ቤት ያስተኛል። ከዛ በኋላ አብረን እንተኛ ይላል። እና ባልና ሚስቶች ቢቻላችሁ ከባድ ካልሆነ በስተቀር ለብቻችሁ ብትኖሩ፣ እንግዳ ማንኛችንም እንቀበላለን። ከዛ ውጪ ግን ባልና ሚስቶች ለብቻ ቢኖሩ ይመከራል። እና ባለቤቷ ላይ ይሄ አትንካኝ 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 የሚሉት ነገሮች አሉ። የወንድ ስሜት እንደ ሴት ስሜት አይደለም። የወንድ ስሜት already sperm ኦች ተከማችተው አንድ ቦታ ይቀምጣሉ በብዛት እና ሲፈልግ ስሜቱ አይምሮን የመቆጣጠር አቅም አለው። ያኔ ወደ መጠላት እድል ልትሄድ ትችላለች። ሴት ልጅ ባለቤቷን እንዳትነካኝ እንዲህ ነው እንዲህ ነው እንዲህ ነው ስትል over over እየተጠላች ትሄዳለች። ምክንያቱም እሱ ለምሳሌ እንዴት ነው በጣም የራበውን ሰውዬ እንጀራ ፊት ለፊት አድርጋችሁ ትሞታታለህ እንጂ እንጀራ አልሰጥህም ብትሉ የዛን ያህል power አለው። አሁን these days በእርግጥ ሁሉም ወንዶች ትንሽ sexually የመድከም ነገር ስላለ ያናል እንደዚህ ግብግብ ላይፈጠር ይችላል። ግን በጣም የወንድ ልጅ ጀግና ሴክስ ላይ ጅዝብም የምታደርገው ጅግን የምታደርገው ሴት ናት። በጣም smart ሴት ከሆነች ባለቤቷን በ sexual ነገር የምታጀግነው ሴት ነች። ግን እሷን ካዳመጣት ነው። ማያዳምጣት ማይሰማት ከሆነ አታጀግነውም። እሷም ብልሃት ያላት ሴት ካልሆነች ባለቤቷን አታጀግነውም። በቃ ስሜቱ እየወረደ፣ እኔ በሚስቶቻቸው ሰበብ አሁን ሴክስ ማድረግ አቅም የሌላቸው ወንዶች አውቃለሁ። ምንም አቅም የሌላቸው። ለምን? በቃ ነገር ነው። ጠዋት ነገር፣ ቀን ነገር፣ ማታ ነገር፣ ጠዋት ምላስ፣ ቀን ምላስ፣ ማታ ምላስ፣ ደክሞ ሲመጣ በነገር መቀበል፣ ይሄ ነገር በቃ ለ sexual ነገር ምንም ፍላጎት ለቤቱ ምንም ፍቅር እንዳይኖረው ያደርጋል። ስለዚህ በጣም ለትዳሯ ታማኝ የሆነች፣ በነገራችን ላይ በ confidence መናገር ትችላለች። ለባለቤቷ 10 ዓመት፣ 5 ዓመት፣ 20 ዓመት የታመነች ሴት ደረቷን ነፍታ በልበ ሙሉነት ነው የምትናገር እና ደግሞ ያስታውቅባታል። እየማገጠችን ሴት confidence የላትም። እሷ አታውቅም እንደሚታወቅባት። ሰዎች ደግሞ እንደምታውቁ ካልነገራችኋቸው ያወቃችሁባቸው አይመስላቸውም። ስለዚህ grace የላትም። ለትዳሯ ማትታመን፣ ለትዳሩ ማይታመን ወንድ grace የለም። ልበ ሙሉ ወንድ አይደለም። ልበ ሙሉ ወንድ ለትዳሩ የታመነ ወንድ፣ ደረቷን ነፍታ ንግግሯ ተቀባይነት ያለው ታማኝ ሴት ናት። እዛ እዚህ የምትል ሴት ብትናገርም ንግግሯ ተደማጭ አይደለም። የመደመጥ ጸጋ ያላት ሴት ታማኝ ሴት ናት። እና በተለይ ይሄ እንግዲህ መማገጥ የሚባል ሄዶ መተኛት ብቻ አይደለም፣ በስልክ ማውራት ነው። Phone sex ኦች አሉ፣ በጣም መጥፎ መጥፎ የሆኑ ትዳርን ገደል እያስገቡ የሚሄዱና ባለቤቷን በ sexual ነገር ማስደሰት ፍላጎት ያላት፣ መኝታዋን የምታሳምር፣ አንሶላ፣ አልጋ፣ environment ኡን እንዳለ ለ sexual ነገር የምታዘጋጅ፣ መኝታዋን በደንብ የምትንከባከብ ሴት፣ የምትለብሰው ልብስ የምትጠነቀቅ፣ ሰውነቷን የምትጠብቅ፣ ጠረኗን የምትጠብቅ፣ የአፏን ጠረን፣ የሰው እያንዳንዱ ጠረኖቿን የምትጠብቅ ሴት በባለቤቷ ዘንድ ተወዳጅ ናት። እና አንዳንዴ ነኝ ያልነውን ላንሆን እንችላለን። እሱንም ነገር ትንሽ ጎን ለጎን ማሰብ አስፈላጊ ነው። ከዛ ውጭ ደግሞ እንግዲህ ዘጠነኛው ዘመድ አያያዝና ገንዘብ አጠቃቀም መታወቅ። አጥፊ የሆኑ ሴቶች አሉ። በጣም ደግሞ ቋጣሪ የሆኑ ሰዎች አሉ። ዘመድ የምትወድ ሴት አለች፣ ዘመድ ደግሞ የማትወድ ሴት አለች። የራሷንም የባለቤቷንም ዘመድ። እንግዲህ ጥሩ ሚስት አለኝ የምትለው ዘመድ የምትወድ፣ እንግዳ የምትወድ ከሆነ ነው። አለበለዛ እኔኑና እኔኑ የምትል ከሆነ፣ ሰው እዛ ቤት የማይመጣ ከሆነ በረከት የለም እዛ ቤት። ሰው እንግዳ መቀበል አለበት። አብርሃም እንግዳ ይቀበል ነበር። ለዛ ነው ስላሴን ያስተናገደውና እንግዳ የማይቀበል ሰው በረከት የለምና እንግዳ የምትወድ ሴት፣ የእሱ ቤተሰቦች መጥተው 6 ወር እዛ ቤት ይቀመጡ አይደለም። ማንም ባልና ሚስቶች ሰው መካከል ሰው ባይኖር ይመከራል። ለማገዝ ችግር የለም። ነገር ግን over የሆነ ሰዎች መጥተው እዛ ባይቀመጡ፣ እንደ ግን እንግዳ ሁሌ እግር ባይበዛ፣ ሚስት ለባሏ ነግራ ባል ለሚስቱ ነግሮ እንግዳ መቀበል ቢችሉ ቤታቸው ያማረ፣ ትዳራቸው ያማረ፣ በልታ የምታስበላ ሴት ማለት ነው። ለራሷ ሆና ለሰው የምትሆን ሴት ማለት ነው። እና ዘመዶቹን እንደ ዘመዷ የማትቀበል ሴት እንዴት አድርጋ አብራ መኖር ትችላለች? አይ እንዲህ ስላደረገ ነው እንዲህ ካለች መልሳ ከሱ የባሰ ሰው ሆነች ማለት ነው። ስለዚህ እንግዳ የምትቀበልና ገንዘብ አያያዝ እሱ በታኝ ከሆነ እሷ ቋጣሪ ከሆነች፣ እሱ ቋጣሪ ከሆነ እሷ ደግሞ መስጠት ያለባት ቦታ ላይ የምትሰጥ ከሆነ፣ balance እያደረገች ቤቷን ሳትጎዳ ትዳሯን ሳትጎዳ በዚህ መንገድ የምትሄድ ሴት በጣም ተወዳጅ ነች፣ በጣም ተፈቃሪ። ዘመዶች ደግሞ የራሱ እሱ ራሱ እንደው ይሉኝታ ይዞት እንኳ አላመጣም ቢል እንደው እባክህ ጥራቸው፣ ግድ የለም እንደግስና እናብላቸው እናጠጣቸው የምትል ሴት አስተዋይ ሴት። የድሮ ዘመን ታውቃላችሁ፣ በገቢ እኛ እንበልጣቸዋለን፣ በህይወት ግን እነሱ ይበልጡናል። ለምን? እንግዳ ይቀበላሉ፣ ከራሳቸው ቆርሶ ይሰጣሉ። እኛ በገንዘብ ሞልተን በፍቅር ሞተን ነው የምንኖረው። በተለይ በዚህ ዘመን ያለን ሰዎች በገንዘብ በጣም ሞልተን በፍቅር በጣም ሞተን፣ እነሱ ምናልባት በገንዘብ እኛ በገቢ እንበልጣቸዋለን፣ በህይወት ግን እነሱ ይበልጡናል። የተረጋጋ ህይወት፣ የሰላም ህይወት ይኖራሉ። ሁሉም ማለት ባይሆንም፣ ስለዚህ በተቻለ መጠን ዘመድ ወዳድ ሴት ተወዳጅ ነች። ሰው የምትፈልግ ሴት፣ ሰው የምትናፍቅ ሴት ተወዳጅ ሴት ነች። ገንዘብ አጠቃቀሟ ላይ ራሱ ጠንቃቃ የሆነ፣ እሱ የበተነውን እሷ ያዝ ማድረግ የምትችል አስተዋይ ሴት ትወደዳለች። የመጨረሻውና 10ኛው እንግዲህ እንክብካቤና ፍቅር አሰጣጥ የምታውቅ። ልክ መጽሐፌ ላይ ጽፌዋለሁ የትዳር ሐኪም ላይ። እንግዲህ አስቤዛ ገዝቶ ሲመጣ ወይ ደግሞ ምግብ በወር እስከ 100 ሺህ 50 ሺህ ብር ለአስቤዛ ይሰጥና ምን ጎደለብሽ ዝም ብለሽ ኖሪ ይላል። እና ፍቅር ገንዘብ መስጠት ፍቅር መስጠት የሚመስለው፣ አስቤዛ መግዛት ፍቅር መስጠት የሚመስለው ወንድ አለ። ግን አይደለም። ፍቅር መስጠት ሌላ ነው፣ አስቤዛ መስጠት ሌላ ነው። በዛ ላይ ደግሞ ፍቅርን የምንሰጥበትን መንገድ ካላወቅን አስቤዛ መስጠት፣ ሴክስ ማድረግ ፍቅር የሰጠን ይመስለናል፣ ግን አይደለም። ልጆቹ መጥቶ ስላቀፈ ፍቅር ሰጠ ማለት አይደለም። ሀብራብ ስለተኛች ምግብ ስላዘጋጀችለት እንደ ፍቅር እየሰጠችው ነው ማለት አይደለም። ይሄንን ሌሎችም ያደርጋሉ። የእሷን ግን እንክብካቤ የምታውቅ ሴት፣ ጥፍር መቁረጥ ሊሆን ይችላል፣ ወገብ ማሳጅ ማድረግ ሊሆን ይችላል፣ ፀጉር ማስተካከል ሊሆን ይችላል፣ ጊዜ መስጠት ሊሆን ይችላል፣ ስራ እንዴት ሆነ ሊሆን ይችላል፣ ናስኪ እንውጣ እራት እንብላ ሊሆን ይችላል። ራሷ ready ሆና አይ ልጆቼ እንዴት አድርጌ፣ ልጆችማ ከአመት ዓመት 24ም 30 ዓመትም ቢኖሩ 30 ዓመት እናት ታስፈልጋቸዋል። ነገር ግን ጨክና ማትወጣ ከሆነ አብራ እራት አትበላም፣ አትጋብዘውም፣ አይጋብዛትም። በቃ እሷ የቤት ሴት ትሆናለች። ውጭ የማይገባት የቤት ሴት ትሆን no ባለቤት ብድግ ብላ ባለቤቷን ይዛ መውጣት ይጠበቅባታል። እና እራት ፈልጋለሁ ውጭ ይሄ አማረኝ ብላ አብራ መብላት አለባት። እና እንክብካቤ የምታቅ ሴት፣ ባለቤቷን መንከባከብ በብዙ እንክብካቤ እንግዲህ በብዙ መንገድ በቃላት በማበረታታት ሊሆን ይችላል፣ በስሜት ሊሆን ይችላል፣ በዓላማ ሊሆን ይችላል፣ በስራ ሊሆን ይችላል፣ ድካሙን በመረዳት ሊሆን ይችላል። እንክብካቤ የምታቅ፣ ፍቅር አሰጣጥ የምታቅ፣ ፍቅር እንዴት ነው የምሰጠው? ምንድነው ራሱ ፍቅር ምንድነው ባለቤቴ ከኔ የሚፈልገው ብላ እየዘራች የምታጭድ ሴት በጣም ሲበዛ በጣም ሲበዛ አስተዋይ ሴት ናት። በነገራችን ላይ ፍቅር ለመስጠትም ፍቅር ለመቀበልም እውቀት ይጠይቃል። አንዳንዶቹ መቀበልም አይችሉበትም፣ መስጠትም አይችሉም። ይሄ ወንዶችም ነው። ፍቅር መስጠትም አይችልም፣ ፍቅር መቀበልም አይችልም። ሲፈቀሩ ራሱ መቀበል ማወቅ መቻል በነገራችን ላይ ትልቅ አስተዋይነት ነው። ሲፈቀሩም የማይገባቸው ሰዎች አሉ፣ ሴቶችም ሆኖ ወንዶችም ሆኖ፣ እና እንደው ግራ ግብት ያላቸው ሰዎች አሉና እንደው በተቻለ መጠን ሰዓት እንዳላበዛባችሁ 10ሩ ነጥቦች እንደዚህ ናቸው። እንግዲህ በጣም ይሰፋሉ፣ ሰዓት እንዳልወስድ ነው አጠር አድርጌ ለመግለጽ የሞከርኩት። እንግዲህ የመጀመሪያው እግዚአብሔርን መፍራት ነው፣ አስተዋይነትና ብልሃት ነው፣ ትዕግስትና ጽናት ነው፣ ጸሎት ነው። ከዛን ራስን መንከባከብ፣ ቤትን መንከባከብ ነው፣ ሙያና ቃላቷ ያማረ ሴት መሆን ነው። ከዛ በኋላ እንደ እርግብ የዋህ እንደ እባብ ልባም መሆን ነው፣ ታማኝና አልጋዋን የምትጠብቅ ሴት መሆን ነው። ከዛ ዘመድ ወዳድና ገንዘብ አጠቃቀም የምታውቅ፣ ፍቅር አሰጣጥና እንክብካቤ የምታቅ ሴት ነው 10ኛውና በተቻላችሁ መጠን ሴቶች እነዚህ ጥቂቶች ናቸው። ለወደፊት በጣም በሰፊው ሌሎቹንም ሀሳቦች ወደ እናንተ አመጣለሁ። ራሳችሁ ላይ ለመስራት ሞክሩ። በእርግጠኝነት ተወዳጅ ተፈቃሪ ያደርጋችኋል። ለራሳችሁ በነገራችን ላይ የሚጠቅመው ለዛ ሰው አይደለም። መጀመሪያ የሚጠቅም ነገር መጀመሪያ የሚጠቅመው ለእናንተ ነው። ለእናንተ ያልጠቀመ ነገር ለሰዎች አይጠቅምም። ለአንተ መጀመሪያ የጠቀመ ለእሱ አይጠቅምና መጀመሪያ ይሄን ነገር ለራስሽ አድርጊው። ከዛ በኋላ ሰዎች feel ያደርጉታል። ምን ሆና ነው ሰሞኑን ዝም ያለችው? አስተዋይነት አይባታለሁ፣ ጸሎት አይባታለሁ፣ መረጋጋት አይባታለሁ ምናምን ይላሉ። እና በተቻለሽ መጠን እነዚህን 10 ባህሪያት ካለሽ ተወዳጅ ያደርግሻል። ሌሎች ደግሞ ሀሳቦች አሉ፣ እነሱንም እንጨምርበታለን። በጣም አመሰግናለሁ። እንግዲህ ቤቴ ሰላም አይደለም፣ ትዳሬ ሰላም አይደለም፣ ትዳሬ ማዳን እፈልጋለሁ፣ መፍታት አልፈልግም የምትሉ ባልና ሚስቶች ካላችሁ፣ ልጆቼ መበታተን አልፈልግም፣ ራሴ ላይ ልጆቼ ላይ ቤቴ ላይ መስራት እፈልጋለሁ የምትሉ ክፍለ ሀገርም አዲስ አበባም ውጭ ሀገርም ያላችሁ የተለያዩ ስልጠናዎች አሉ። በመልህቅ የሚዘጋጁ ደግሞ የተለያዩ መጽሐፎች አሉ። በተለይ የትዳር ሐኪም መጽሐፍን ሴቶች ብታነቡት፣ ወንዶች ብታነቡት በህይወት ዘመናችሁ ብዙ ቁም ነገር የምታገኙበት መጽሐፍ ነው። ሌላ መጽሐፍም ደግሞ እንግዲህ እያዘጋጀን ነው። በቅርብ እሱም ይወጣል። የትዳር ሐኪም መጽሐፍን እንድትገዙ መልእክቴ ነው። ወደ መልህቅ ጎራ ማለት የምትፈልጉ ከሆነ 09774050 ላይ ደውሉ። ልምዴን ማጋራት እፈልጋለሁ። ረጅም ዓመት የትዳር አስተማሪ ነገር አለኝ፣ ለትውልድ ይጠቅማል የምትሉ ባልና ሚስቶች ካላችሁ ልምዳችሁን አጋሩ። የእናንተ ህይወት ለሌላ ወጣቶች ትምህርት ነው። ይህንን 09774050 ላይ ደውላችሁ ልምዳችሁን ማጋራት ትችላላችሁ። አመሰግናለሁ። በጣም መልካም ጊዜ።